የተለያዩ የመገናኛ ብዙኃን በፊት ገጻቸው ላይ ምን አስነብበዋል፣ የ social media ዎችስ ምን ሲዘዋወርባቸው ነበር የሚለውን ጉዳይ ልናይ ነው። እንግዲህ በትላንትናው ዕለት ኢትዮጵያ አፍሪካ ዋንጫ ማጣሪያ ከግብጽ ጋር አድርጋ አሸንፋለች። ከተማዋን በተለየ ሁኔታ ጩኸትና ደስታ የተንጸባረቀበት ምሽት ነበረ። እስቲ ሌላስ ምን ነበረ?
አሁን እንዳልሽው በተለይ የእግር ኳሱን ማሸነፋችንን በርካቶች ደስታቸውን ሲገልጹ ነበር። Social media ው ደግሞ ሙሉ በሙሉ በሚባል ደረጃ በሱ ሀሳብ ነበረ የተሞላው። ነገር ግን ከዓለም አቀፍ አንድ የሰማነው አስገራሚ ነገር አለ። በተለይ ከ42 ዓመት በኋላ ሞታለች ተብሎ ሲጠበቅ የተገኘች አንድ ሴትን ቢቢሲ በመረጃው ላይ ይዞ ወጥቶ ነበርና ብዙ ጊዜ እንግዲህ በተለይ ሰዎች ሙተዋል ተብሎ በሀገራችን ጭምር ለቅሶም የሚቀመጥላቸው ሰዎች አጋጥመውን ያውቃሉና ከ42 ዓመት በኋላ ግን ይቺ ሴት መገኘቷ በጣም መነጋገሪያ ሆኗል።
በጣም ቀደም ሲልም እያየነው ነበርና በኦክላሆማ ግዛት ነው እንግዲህ ይህች ሴት ከ42 ዓመት በኋላ እናት አባቶቿም ቀድመው ሙተው ነበርና የለችም ተብሎ ታስቦ ነበረ። ነገር ግን ተገኝታለች። ደስ የሚል ዜና ነው። እንግዲህ ወደ ዋናው ጉዳያችን ልናልፍ ነው። ባልደረባችን አብዱልአዚዝ ደግሞ እነዚህንና ተጨማሪ መረጃዎችን ሊያጋራን ነው። አብዱልአዚዝ እንዴት ነህ?
ጤና ይስጥልን። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ በተለይም በማህበራዊ ድረገጾች በአሁኑ ጊዜ የዋሊያዎቹ ጉዳይ ነው። እንግዲህ በጣም ከምሽት ጀምሮ እንኳን ደስ አላችሁ መልእክቶች በሰፊው እየተንሸራሸሩ ነው ያሉትና በተለይም እንግዲህ ታሪካዊ ነው። እንግዲህ ምሽቱንም ካያችሁት እንግዲህ በኢትዮጵያና በግብጽ መካከል ያለው ውድድር እንግዲህ ስፖርታዊ ብቻ ነው ብሎ እንትን ማለት ይከብዳል።
ይከብዳል። እውነት ነው።
እንግዲህ ብዙ ነገሮችም ጋር እየተያዘ ነው።
መደምደሙ
በተለይ ከዛ ጋር የአባይ ጉዳይ ይነሳል። ሰዎች ከስፖርታዊ እንትኖች ወጣ ብሎ ነው ሰዎች ሲወያዩ የነበሩና በተለይም አሁን ለሶስተኛ ጊዜ የምናደርገው ሙሌት ስኬታማነቱን ከወዲሁ አረጋግጠናል የሚል አይነት መልእክቶችን በኳሱ ማለት ነው።
በኳሱ።
እና ለምን
በኳሱ እንደውም አንዳንድ ሰዎች ማታ ላይ ሶስተኛው ተሞላ እንዴ የሚልም አልጠፉም እና
እንግዲህ አዎ ከስፖርታዊ እንትኑ ወጣ ባለመንገድ ነበር ሲወያዩበት። ስፖርቱ እንግዲህ ባልደረቦቻችን በኋላ በደንብ ያብራሩታል ስፖርታዊ እንትኑና ግን በማህበራዊ ድረገጾች እስካሁን ድረስ ሌላ ነገር ያለ በማይመስል መልኩ እንግዲህ ኳሱ ጉዳይ በተለይ ለምንድን ነው በጣም ለረጅም ጊዜ ኢትዮጵያና ግብጽ በሚጫወቱበት ጊዜ ኢትዮጵያ በስንት እንትን ለመቀነስ የሚል አይነት ነው እንጂ ኢትዮጵያን ያሸንፋሉ የሚል አይነት አይደለም።
በደንብ ይተነትኑታል። እውነት ነው።
እና ትልቅ ነው።
ግብፅም ቀላል ክለብ አይደለችም። አፍሪካ ሀገራት ካሉ ውስጥ አዎ በደንብ ከሚጠቀሱት በደረጃ አዎ ከሶስት ይመስለኛል።
በደረጃቸውን በምናይበት ጊዜ ግብጽ ሶስተኛ ደረጃ ላይ ትገኛለች።
አዎ
ኢትዮጵያ 43ኛ ነው። ደረጃቸውን በጣም ሰፊ ልዩነት ነው ያለው።
አዎ ከፍተኛ ልዩነት
ይህንም ያ ብቻ ሳይሆን አሁን ኢትዮጵያ ግብፅን ያሸነፈችበት ማሸነፍ ብቻ 2-0 ማሸነፏ ብቻ ሳይሆን ያሸነፈችበትን መንገድ ከታየ በፍጹም የበላይነት ነው ያሸነፈችውና ማለት አንዳንዶቹ ሁለት ጎል ብቻ በቂ አይደለም፣ በማታው ጨዋታ ሁለት ጎል ብቻ በቂ አይደለም ሲሉም ሲከራከሩ ነበር።
በጣም
እኔም ያንን እጋራለሁ። ትላንትና ብዙ angle የመለሰው እና አቡበክር ምናምን ብዙ ሙከራዎች ነበሩና ከዛ አንጻር በትላንትና ዕለት እንግዲህ ዋሊያዎቹ በጣም ፍጹም እንትን ሆነው ያሉት ያመሹትና እንግዲህ ትልቅ መነጋገሪያ ነው። ሰውም በዛ መልኩ በተለይ ለአሰልጣኙም ጭምር ሰዎች አድናቆትን እያጎረፉ ነው ያሉትና እንግዲህ መልካም ይሄም በማህበራዊ ትልቅ
አዎ መልካም እድል እስከ መጨረሻው እንመኛለን። ሁለተኛ ጨዋታዋን ያደረገችው፣ ቀሪ ጨዋታዎችም ይቀጥላሉ።
ይህን ተከትሎ by the way በምድቡ መሪ ሆናለች እንግዲህ
አዎ።
አዎ
በሶስት ጨዋታና በአንድ ጎልና ይሄም ትልቅ ነገር ነው። ይሄ በማህበራዊ ድረገጾች ትኩረት የሳበው ዋነኛው ጉዳይ ነው። እስካሁን ድረስም ትኩረት ስቦ የዘለቀ ጉዳይ ነው ይሄኛውና ሌላኛው ጉዳይ እንግዲህ የወደቀን ተማሪ ያስተማረ አንድ መምህር ጉዳይ በቻይና ማለት ነው መነጋገሪያ ሆኗል። ያስተማረበት መንገድ ማለት ነው። እንግዲህ ምንድነው ያደረገው? እናቱ የምትሰራበት ቦታ ድረስ ሄዶ፣ እናቱ እንግዲህ በአንድ construction ውስጥ የጉልበት ሰራተኛ ናትና ልጁ ተማሪ የወደቀው ምንድነው በሞባይል ሱስ ነው። እንግዲህ ሞባይል ሱስ ተጠምዶ ነው ያኛው የወደቀው። የ12 ዓመት ህፃን ነው። በቃ ለማስተማር ያንን ልጅ ይዞ ሄዶ እናቱ ጋር የምትሰራበት ቦታ ሄዶ ያስተማረበት መንገድ በማህበራዊ ድረገጾች ትልቅ መነጋገሪያ ሆኗል። በዓለም አቀፍ ሚዲያዎችም በተለይ ቻይና ውስጥ ትልቅ ማለት አስተማሪው የሄደበት መንገድና ልጁ ደግሞ ያንን ተከትሎ ያሳየው ይህንን ማለት አንዳንድ ጊዜ by the way ይሄ ቻይና አልነው እንጂ በእኛም ማየት የምንችለው ጉዳይ ነው። ማለት ብዙ ወላጆቻችን ለኛ በጣም ብዙ ዋጋ ነው የሚከፍሉትና ያንን እየከፈሉም ወላጆቻቸው አንዳንድ ልጆች በሚገባቸው ልክ በሚደረግላቸው ልክ የማይሆኑ ልጆች አሉና ያ ልጅ እንግዲህ አስብ፣ እናቱ construction በዛ የጉልበት ስራ በምትሰራበት አቅም ይህን ሰርታ እንደምታስተምረው ጭምር አቅም እና በእነዚህ አይነት በ luxury በሆኑ ነገሮች ተጠምዶ እስከ ክፍል ድረስ እስከ መውደቅ ድረስ ደርሷልና አስተማሪው ያንን ይዞ እናቱ ያለችበት ድረስ ሄዶ ማሳየቱ መነጋገሪያ ሆኗል። ማለት እንደ አርአያነትም ተወስዷል ማለት ነው። ምን ያህል አንዳንድ እንግዲህ መምህራን እንግዲህ እኛ የሚቀርጹ እነሱ ናቸውና የቀረጸበት ልጁን የቀረጸበት መንገድም ትልቅ መነጋገሪያ ሆኗልና ይሄም የተቀበሉበት የነበረ ጉዳይ ነው።
እውነት ነው።
በዚሁ አጋጣሚ እውነት ወላጆቻቸው ብዙ ዋጋ ነው የሚከፍሉት እንግዲህ ልጆቻቸውና በዚህ አጋጣሚ ይሄኛውም እኛንም ይመለከታል፣ ብዙ ልጆችን ይመለከታል። እንግዲህ በሚገባው ልክ ወላጆቻቸው በሚከፍሉት ዋጋ ልክ ጥረት የማያደርጉ በርካታ ልጆች ናቸው ያሉት። እንግዲህ ይሄ ሌላው መነጋገሪያ ነው። ልጁ ያንንም አይቶ በጣም እንደተቀየረና ቀጣይ ዓመት ጀምሮ በደንብ ጠንካራ ተማሪ ለመሆን ማቀዱን ገልጿል። ይሄ ደስ የሚል ነው።
ደስ የሚል ነገር ነው።
ሌላው እንግዲህ በሞሮኮ የዛሬ ዓመት እንግዲህ 9 ልጆችን የተገላገለች እናት ነበረች የምታስታውሱ ከሆነና ይህንን 9 ልጆች ማለት በጣም ከባድ ነው። በዛ ጊዜ ያልሰሙም እንግዲህ ተከታታዮቻችን ሊኖሩ ይችላሉ። 9 ልጆችን እንግዲህ ወልዶ አሁን ልጆቹ አንድ ዓመት ከአንድ ወር ሆኗቸዋል እና በዚህ ሰዓትና አሁን እነዚህ ልጆች ምን ላይ ደረሱ የሚለውን Daily Mail ይዞ ወጥቶ ነበርና እነዚህ ልጆችን ለማሳደግ እንግዲህ በቀን 15 ሊትር ወተት ያስፈልጋል በዕለት ወደ አሁን እንደምናየው በዳይፐር ወደ 45 በየዕለቱ ማለት ነው ያስፈልጋልና ዘጠኙም ልጆች እንግዲህ አምስቱ ሴቶች ናቸው፣ አራት ወንድ ናቸው። አራቶቹ ወንድ ናቸው። እንግዲህ ምን ያህል ከባድ እንደሆነ እንግዲህ በጣም ማየት ይቻላል። እነዚህም ማሳደግና እናታቸው ስትገልጽ ምንድን ነው ያለችው?
አዎ
እኔ ተኝቼ ገና አንዷን አስተኝቼ እንትን ባልኩበት ጊዜ አንዷ ትነሳለች፣ አንዶቹ ይነሳሉ ያለ እረፍት ነውና በጣም ምን ያህል እንግዲህ ልጆች ማሳደግ አንድ ልጅ እንኳን ማሳደግ ምን ያህል ከባድ እንደሆነ ይታወቃልና እንግዲህ በዓለማችን እንግዲህ የመጀመሪያ ያደርጋታል እንግዲህ 9 ጤናማ ልጆችን መውለድናችን ሴትና ይሄ ከህፃኖቹ እንግዲህ ይታገዛሉ።
ያለ እረፍት ነው። አዎ በጣም
እንግዲህ ነርሶች ተመድቦላቸው እንግዲህ ሞሮኮ ላይ ነው በመንግስትም ነርሶችም ተመድቦላት ነው እንደዚህ እያሳደገች ያለችው። ዘጠኞቹ አንዳንዶቹ መንቀሳቀስ ጀምረዋል፣ መራመድም ጀምረዋል። እንግዲህ ከዚህ በኋላ አንድ ዓመት ከአንድ ወር አካባቢ ናቸው አንዳንዶቹ እንግዲህ እንደዛ ነው። ይሄ ሌላ ትልቁ መነጋገሪያ ነገር ነው። እንግዲህ 9 ልጆችን ማሳደግ ጤናማ በጤና መሆናቸው ራሱ በጣም ሌላው እንደዚህ የሚያጋጥመው ብዙ ጊዜ እንደዚህ አይነት ሲወለዱ ወይ የሆነ የጤና ጉድለት ያጋጥሟቸዋል።
በጤና ይደጉ ብለን እውነት ነው።
ይሄ ነው ሌላኛው ጉዳይ። እንግዲህ ወደ መጨረሻ ጉዳይ ነው ማመራውና የመሬት መንቀጥቀጥ በሚያጋጥም ወቅት የሰዎችን ሕይወት ለማዳን የሚንቀሳቀሱ አይጦችን ነው የሚመለከተው።
እሺ
እንግዲህ አይጦች እንግዲህ ብዙ ጊዜ በአሉታዊ ጎናቸው ናቸው የሚነሱት አይጦችና አሁን ግን በተለይ በምስራቅ አፍሪካ እንግዲህ ታንዛኒያ ላይ ነው ይሄ ስልጠናው እየተካሄደ ያለው። ምንድነው እነዚህ አይጦች እንደዚህ እንትኖች በሚያጋጥሙ ጊዜ ስልጠና ይሰጣቸዋል። ስልጠና የሚሰጥበት መንገድ ራሱ በጣም የሚገርም መንገድ ነውና ስልጠናው የሚሰጣቸው ሲያከናውኑ የሆነ እነሱ የሚወዱት ጣፋጭ ምግብ አለና ያ ይሰጣቸዋል።
እሺ
በዛ እያበረታቱ ነው የሚሰጣቸው። እስካሁን ድረስ ወደ 7 አይጦች ስልጠናውን በተሳካ መንገድ ወስደዋል። ምንድነው ማይክ ይገጠምላቸዋል።
አዎ
በዛ እዛ ውስጥ ህይወት አድን ነው ዋና ስራቸው። ለምሳሌ እነዚህ አይጦች እንትን ካሉ በኋላ ለእንትኑ ነው የሚያስተላልፉት። እዛ በማይኩ ሰዎቹ እዛ ችግር ያጋጠማቸው ሰዎች ከነሱ ጋር በእነሱ አማካኝነት መልእክት ማስተላለፍ ይችላሉ። ለህይወት አድን ሰራተኞች የታጠቁት መሳሪያ አለ፣ ማይክንም ያካተተ ነው።
አዎ የታጠቁት መሳሪያም አለ እያየን ነው አይደል? አዎ
እነዚህ አሁን ከሰለጠኑ በኋላ ወደ ቱርክ እንደሚዘዋወሩ ነው የተገለጸው። እና እንግዲህ እንደዚህ አይነት በዚህ አዎ ስልጠናውንም ፕሮጀክቱንም በእነሱ አሁን እዚህ ስልጠናው የሚደረገው እዚህ ነው።
ከፍተኛ ዝውውር።
አሁን ይሄ በዚህ ደረጃ ደርሷል። እንግዲህ የሰዎችን ለማዳን የሚደረገው ጥረትና ዝግጅት አሁን በሌላ በኩል ምንድን ነው ያየሁት ቀደም ብሎ ከዚህ በኋላ የመሬት መንቀጥቀጥ ያጋጥማል ተብሎ አሁን የዛ አካል ነው።
በጣም ደስ
አሁን ይሄ የህይወት አድን ስራዎች አሉ። እንደዚህ አይነት ዝግጁነታቸው በዚህ ደረጃ ተዘጋጅተው የሰዎች ህይወትን ለማትረፍ የሚደረገውም ጥረት በጣም
አዎ
እኔ ግን አዝለው የሚያወጡ ነበር የመሰለኝ። እንዴት ነው የሚችሉት?
ትልቁ ነገር መረጃ ነው አይደለ?
መረጃን አዝለው ይወጣሉ።
መረጃን አዝሎ ይወጣል። ልክ ነህ፣ ምንም አልተሳሳትኩም። መረጃን አዝሎ ስለሚወጡ ሰውየው እንደሚወጣ ብዙ ጊዜ በዚህ አይነት እንደዚህ መሬት መንቀጥቀጥ እንደዚህ በሚያጋጥምበት ጊዜ ትልቁ ነገር የት ነው ሰዎቹ እንደዚህ የት ነው እነዚህ ሰዎች ታፍነው ያሉት ወይ እንትን ያሉት በህይወት አሉ ወይ የለም የሚለው ነገር በጣም ከባድ የሚያደርገው ነገር እና እነዚህ አሁን ተሽለክልኮ ሰዎች ያሉበት ቦታ ድረስ ሄዶ ሰዎችን ለማዳን የሚደረገው ጥረት በጣም ደስ የሚል ነው። እኔም በዚያው ጨረስኩኝ ያስኳቸውን ለዛሬ።
በጣም እናመሰግናለን አብዱልአዚዝ።
መልካም ቀን።
መልካም ቀን።